አይ እግዚአብሔር እንዴት ያለ ቸር አምላክ እኮ ነው። ሙሴን ሄዶ ትዝ ይላችኋል አይደል? ሙሴ አቤት እስራኤልን ላጥፋቸው ተወኝ። አሁን ሙሴ እግዚአብሔር ይዞት ነው፣ እጁን ይዞት ነው፣ እግሩን ይዞት ነው፣ ወገቡን ግጥም አድርጎ ይዞት ነው። ምኑን ይዞት ነው እግዚአብሔር አትያዘኝ የሚለው? እባክህ እንዳላጠፋቸው ለምነኝ እኮ ነው። አሁን አንዳንድ እንደው አንዳንዱ ሰው ሲጎርስ አይደረስም። አቡነም ስብሐትም አንድ ጊዜ ያስበላል አይደል? በአንድ ጊዜ አቡነ ዘበሰማያት ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ አልቋል። በአንድ ጊዜ ማዕዱ ማለት ነው። እንደዚህ አልቆ አይጎረስም ነው። ብቻችሁንም ስትሆኑ ሰው ጋር ስትሆኑ በመጠን ነው የሚበላው በሉት ማለት ነው። አንዳንዱም አሉ አንዳንዱ ሴትም አሉ በጸበል ዕቃ ስልኩን እየጻፈ ይልካል አሉ ለዲያቆኑ። እንደዚያ ታደርጋላችሁ አሉ አዛኝን ነግረውኛል። ዲያቆናቱ ናቸው የነገሩ። ሃይማኖት ማለት ማመን መታመን ያለው ነው። እግዚአብሔርም በሙሉ ልቡ የሚያምን ነው። ሥላሴ በልቡ ያደሩበት ሰው ነው። ሃይማኖት ሥላሴ ነው። ሥላሴ ናቸው። ክርስቶስ ነው ሃይማኖታችን። አዋቂ ሰው የሚባለው የተጠራቀመ እውቀት ያለው ብሉይ ኪዳን አዲስ ኪዳን የተማረ ወይም ደግሞ 7 8 9 10 ዲግሪ ያለው ሳይሆን አዋቂ ሰው የሚባለው ባወቀው እውቀት አስተዋይ የሆነ ሰው ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን በቸርነቱ የሚመግብ ዓለማትን አሳልፎ የሚኖር የአባቶቻችን አምላክ ቅዱስ እግዚአብሔር በሀብት ስቦ በረድኤት አቅርቦ በዚህ ቅዱስ ቦታ ሳይገባን እንድንሰበሰብ ስለፈቀደልን ስሙ የተመሰገነ ይሁን። እግዚአብሔርን እንግዲህ እልልታውን አቆዩት። እሺ፣ ቆይ ቆይ ኋላ ትላላችሁ መጨረሻ ላይ። እግዚአብሔርን የወለደችልን የቤተ ክርስቲያናችን ምልክት የድኅነታችን ምክንያት እናታችን ቅድስት ድንግል ማርያም ወላዲተ አምላክ በዕለቱ የምናከብረው እንደ ኮከብ እንደ ንጋት ኮከብ በቤተ ክርስቲያን ንጽሕናውና ሰማዕትነቱ ደምቆ የሚታየው ቅዱስ እስጢፋኖስ፣ ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ሰማዕታት፣ ደናግል፣ መነኮሳት፣ ሁሉም ቅዱሳን በረከታቸው ይደርብን። የተከበሩ አባታችን መላከ ሰላም ቃሉ ብስራት የዚህ ታላቅ ደብር ዋና አስተዳዳሪ፣ በዚህ በጣም ደስ በሚል ሁኔታ በጸሎታቸው በበረከታቸው ሊጎበኙን የተሰበሰቡ የሁሉም የብዙ አድባራት አስተዳዳሪዎች አባቶቻችን፣ ካህናት፣ መነኮሳት፣ ዲያቆናት፣ የሰንበት ተማሪዎች፣ የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? ኃጢአታችን ታግሶ በዚህ ቦታ እንድንቆም እንድንሰበሰብ የፈቀደልን መጋቢ ዓለማት ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ሁላችሁንም ለቅዱስ እስጢፋኖስ ለበዓለ ሲመት በዓል ሁላችሁንም እንኳን አደረሳችሁ። በሉ አሁን በሉ። እሺ። እግዚአብሔር አምላካችን ባለው ጊዜ ወሐረዩ እስጢፋኖስሃ ብእሴ ዘምሉእ ሃይማኖተ፣ ሃይማኖትን የተመላ እስጢፋኖስን መረጡ። በሉ ሁላችሁም ሃይማኖትን የተመላ በሉ። እስጢፋኖስን መረጡ። ደግማችሁ በሉ ሃይማኖትን የተመላ እስጢፋኖስን መረጡ። ሶስተኛ ሃይማኖትን የተመላ እስጢፋኖስን ምን አሉ? መረጡ። የሐዋርያት ሥራ ምዕራፍ 6 ከቁጥር 5 ላይ ያለ ኃይለ ቃል ነው። እንግዲህ ይህ ቃል ባለመድኃኒቱ ቅዱስ ሉቃስ የጻፈልን ስራ ነው። መጽሐፉም የሐዋርያት ስራ ይላል። የሐዋርያት ስራ ይላል። ይህ መጽሐፍ ሲጻፍ
ታኦፊላ የሚባል ንጉሥ ለቅዱስ ሉቃስ የሐዋርያትን ስም ዝርዝራቸውን ጽፈህ ላክልኝ ብሎት ስም ዝርዝራቸውን ጽፈህ ላክልኝ ቢለው ስራቸውን ጽፎ ላከለት። በጣም የሚያስደንቅ ነው። ስምን የሚገልጠው ስራ በመሆኑ ማለት ነው። ስምን የሚገልጠው ስራ በመሆኑ ሐዋርያትን እንዳውቃቸው ስማቸውን ዘርዝረህ ላክልኝ ቢለው ስራቸውን ጽፎ ላከለት። በስራቸው ስማቸው ይታወቃልና ጌታችን መድኃኒታችን ኢየሱስ ክርስቶስም የታወቀ በምንድን ነው? በስራው ነበር። እስመ ስምዐ ቃላቲሁ ምግባሩ፣ የክርስቶስ የቃሉ ምስክር ስራው ነው። ስራው እግዚአብሔር ከሃሊነቱን ኃያል ስራ በመስራት፣ ለጋስነቱን በመስጠት፣ አዳኝነቱን በማዳን፣ ወሃቢ ሀብታት በመሆኑ በልግስና በመስጠት ለማንም ሰው በመስጠት፣ መንጽሔነቱን ማንንም ሰው በማንጻቱ በግብሩ የታወቀ ነው። አሁን እግዚአብሔር ታውቁ እንደሆነ እግዚአብሔር አሁን ጌታ፣ ቅዱስ፣ ንጉሥ፣ ንጹሕ እነዚህ ስሞች ይበቁታል ቢባል አይበቁትም። ግን ሰው መጨረሻ ማክበር የሚችልበት ቃል ይሄ ብቻ ስለሆነ ከዚህ በላይ አሁን ለምሳሌ ስም የእግዚአብሔር ለሰው ሲሆን ሊሆን ይችላል። ለእግዚአብሔር ሲሆን ግን አንድ ስሙ ሙሉ ባህሪውን አይገልጥም። ለምሳሌ እግዚአብሔር ንጉሥ፣ እግዚአብሔር ንጉሥ ብቻ ነው? አዎ ተመልከቱ፣ የነገስታት ንጉሥ ብቻ ነው። እንቀጥል። ሌላ ደግሞ አለ፣ መድኃኒት መሆኑን ደግሞ አይገልጥም። አሃ መድኃኒት ብቻ ነው እግዚአብሔር? አባት ነው ደግሞ። አባት ሲሆንስ ደግሞ ሌላ አባት ብቻ ነው እግዚአብሔር? ጌታ ነው ደግሞ። ጌታ ብቻ ነው። ስለዚህ አንዱ ስሙ ሙሉ ነገሩን አይገልጥም እና ስም በዝቶ የተገለጠው ግብሩ ታይቶ ነው። እነዚህ የእግዚአብሔር የግብረ ባህሪያቱ መገለጫ ስሞች ይባላሉ እንጂ የእግዚአብሔር የባህሪ ሙሉ ስሙ ታውቆ አይታወቅም፣ ተነግሮም አያውቅም። እግዚአብሔር ሙሉ የእግዚአብሔር የባህሪ ሙሉ ስሙ ማን ነው ቢባል የሚያውቅ የለም። እንደሚገባው ይሄ የእግዚአብሔር የግብረ ባህሪ ስሙ ነው። የባህሪ ግብሩ መገለጫ፣ ባህሪው አይገለጥም። የባህሪ ግብሩ ግን ይገለጣል። የባህሪ ግብሩ መገለጫ ስም ሊከብድ ይችል ይሆናል ለእናንተ። ግን አንዳንድ ጊዜ አጥንት ሴት ልጅ የተዳረችለት ሰው መጀመሪያ ጥሩ አማች መሆኑ የሚለካው አጥንት በጥርሱ ሰብሮ በመብላት ነው። በጣም እኮ ነው የሚያስደንቀው በእውነት ማለት ነው። ይህ መጽሐፍ ቅዱሳዊ እኮ ባህል ነው እኮ፣ ይገርመኛል። ቅዱስ ጳውሎስ አጥንት መቆርጠም ስለማትችሉ ሐሊበ ወጋእኩክሙ፣ ወተት እግታችኋለሁ። ለጋ ለጋ ትምህርት ለጀማሪ የሚሰጠው ትምህርት ቀለል ቀለል ያለ ነው። እግዚአብሔር ያበላል፣ እግዚአብሔር ያጠጣል፣ ግን እግዚአብሔር ይገላል የሚለውን ደግሞ መስማት አይፈልግም ሰው። ጭንቅ አልችልም፣ እንደዚህ እንደዚህ ያለ አታውም ይላል። የከተማ ሰው በተለይ በተለይ ትንሽ እንደ ገንዘብ ቢጤ ያላቸው ሰዎች ምንድን ነው የሚያደርጉት መሰላችሁ? የሚያስጨንቅ ፊልም እንኳን ለልጆች እንዲከፈት አይፈልግም። ባልየው "No, no, no፣ እንደዚህ አይነት አትክፈች፣ ልጆቹ መጨናነቅ የለባቸውም፣ የሚጨናነቅ ነገር እየሰሙ ማደግ የለባቸውም" ይላል። እንዲያውም ጭንቀት ነው መልመድ ያለባቸው። ምክንያቱም አንድ ቀን ይህ የከተማ ልጅ እንደ ዱባ ያለ ነው። እንደ እውነቴን ነው ማምላክ። አሁን ዱባ ጭንቅ አይችልም አይደለም። አንድ ቀን ከፀሐይ ላይ ስናወጣው ዝም ብሎ በቃ መፍረስ ነው ስራው፣ መፍረስ መፍረጥ ነው ስራው። ወይ እንደ ቅቤ ነው ወይ እንደ ሙዝ ነው። ሙዝ አሁን ለብዙ ቀን ስንቅ አይሆንም፣ ጭንቅ አይችልም ሰው ማለት ነው። እና ጭንቅ ነገር መስማት አንችልም፣ ጭንቅም ነገር መስራትም አንችልም። ለዚህ ነው ጭንቀት ሲመጣ ደንግጠን ከሃይማኖት ደጃፍ ሁሉ የምንወጣው ማለት ነው። እና አጥንትም እንድትቆረጥሙ እና የእግዚአብሔር የባህሪ ስሙ መገለጫ ስሞች ናቸው እንጂ የባህሪ ስሙን ሙሉ በሙሉ የሚሰማው የለም። እንኳን የእግዚአብሔርን የባህሪ ስም የአንድን መልአክ የባህሪ ስም፣ እንኳን የአንድን መልአክ የባህሪ ስም የአንዲትን ነፍስ የባህሪ ስሟን ሙሉ ስሟን ሙሉ ባህሪዋን የሚገልጥ ስም እስከ ዛሬ ድረስ ተገኝቶ አያውቅም ብሎ ሊቁ ቅዱስ ዮሐንስ አፈወርቅ ይናገራል። ስለዚህ ለእግዚአብሔር የተገለጡለት ስሞች ሁሉ የግብር ስሞች ናቸው። ግብሩን የሚገልጡ ናቸው። ስራውን እንዲገልጡ የተነሱ ስሞች ናቸው። እና እግዚአብሔር ሰውንም የሚገልጠው በስራው ስለሆነ ስማቸውን ዘርዝረህ ላክልኝ ቢለው ስራቸውን ዘርዝሮ ላከለት። ስራ ስምን ይገልጣል። ስራ የሌለው ሰው ግን ሊቁ እንደሚናገረው ስሙ ከስራው የበለጠበት ሰው ወራዳ ነው። ስሙ ከስራው የበለጠበት ሰው ወራዳ ስለሆነ ይወድቃል። እና የሐዋርያት ስራ ላይ ምንድን ነው የተጻፈ? ስራቸው። አሁን ስራ ነው በእግዚአብሔር ፊት የሚያቆም። እኔ አንዳንድ ጊዜ ከእኛ ቤተ ክርስቲያን የወጡ ወንድሞቻችን ስራ አያስፈልግም እምነት ነው ሲላል፣ ለዚህ የምጠቅሰው ጥቅስ ስንት ነው ስል ደግሞ የሐዋርያት ስራ ምዕራፍ 4 ይላል።
መጽሐፉ ምን ይባላል? የሐዋርያት በሉ ንገሩኝ እንጂ መጽሐፉ ምን ይባላል? ድገሙ። የሐዋርያት በግዕዝ ብትወስዱት ግብረ ሐዋርያት ነው። በእንግሊዘኛ Acts ነው የሚባለው። ሌላ የለም፣ ስራ ነው። በዚያም በዚያም ብትል ስራ ያወጣል። ስራ የሐዋርያት ስራ ነው የሚለው። በቃ የሐዋርያት ስራ ነው የሚለው። የሐዋርያት ስራ የሚባል መጽሐፍ እየጠቀስክ ስራ አያስፈልግም ቢባል እወና አልቦ ይሆናል ማለት ነው። ይሄ በራሱ በእናንተም ዓለም fallacy ይባላል። በእውነቱ ማለት ነው ትክክል አይደለም። ይሄ እንኳንስ በቤተ ክርስቲያን በመንፈሳዊነት በእናንተ ምክንያታዊ ዓለም በሚባለው እንኳን አያስኬድም። ስራ በተጠቀሰበት መጽሐፍ እያመንክ ስራ አያስፈልግም ብትል ነውር ነው። ስራቸው የገለጣቸውን ሰዎች ታሪክ እየተረክ ስራ አያስፈልግም ብትል ነውር ነው። ስራ ከሌለ ስራህን ከሃይማኖት ለይተህ እንዴ! እስቲ ቅዱስ ዮሐንስ አፈወርቅ ምን ይላል? ኢትበል እፈቅድ ባሕቲቱ፣ እወዳለሁ ብቻ አትበል ይላል። እስኪ ዳቦ እወዳለሁ በሉ፣ እወዳለሁ በሉ፣ እንጀራ፣ ቂጣ፣ ቆሎ፣ ብርቱካን፣ apple፣ ሙዝ ጠገባችሁ? አይቻልም። ስም የምግብ ስም ዘርዝረን ልጠግብ አትችልም። መብላት ያ act ነው፣ ተግባር ነው፣ ግብር ነው። መብላት አለብህ እንድትጠግብ ማለት ስራ ያስፈልገዋል። የምግብ አይነቶችን ዘርዝረን ልጠግብ አትችልም። የመጠጥ አይነቶችን መዘርዘር አልፈልግም። ትጠጣለህ እንዴ እንዳትሉኝ ማለት ነው። ስለዚህ የመጠጥ አይነቶችን ሰው ዘርዝሮ ሊረካ አይችልም። ጥሙ ሊቆረጥ አይችልም። የልብስ አይነቶችን በሙሉ ዘርዝሮ በማስታወሻ ጽፎ ቢይዝ ሊሞቀው አይችልም። ከቀን ሐሩር ከሌሊት ቁር ሊከላከልለት አይችልም። ስራ ነው። እወዳለሁ ብቻ የምትል አትሁን። አናጺነት ትወዳለሁ ስላልክ አናጺ ልትሆን አትችልም። ገበሬ መሆን እወዳለሁ ስላልክ ገበሬ መሆን ልትሆን አትችልም። ልመድ። ከገበሬ ጋር እያበላሸ ፍያስ ልመድ። ስራ ስራ፣ ቁጥቋጦ መቆጥቆጥ ልመድ። እንዴ እንኳን ጽድቅ እኮ ስፖርት እንኳን ልምምድ ይፈልጋል። ቀልዳላችሁ። እስኪ አሁን በአንድ ቀን ሂዳችሁ በአንድ ቀን ስፖርት ሰርቼ እሽከረከራለሁ ብትሉ አናታችሁ ተሽከርክሮ ነው የምትሞቱት። ስለዚህ ልምምድ ይፈልጋል። ጽድቅም ልምምድ ይፈልጋል። የእግዚአብሔር ሰው ሆይ ራስህን ተመልከቱ፣ ለእግዚአብሔር መልካም ነገር አስለምድ ነው የሚለው ቅዱስ ጳውሎስ ለጢሞቴዎስ ሲነግር ራስህን አስለምድ፣ መልመድ አለብን። ያንን ስንለምደው በስማችን ግብራችን፣ በግብራችን ስማችን ይገለጣል። እና ቅዱስ እስጢፋኖስን ተመርጦ እንዲያወጣው ያደረገው ምንድን ነው ካላችሁ ስራው። እስኪ በሉ ስራው በሉ ስራው። መጠራት ለሁሉ ነው፣ መመረጥ ግን ለጥቂት ነው። እግዚአብሔር ዓለምን ሁሉ ጠርቷል፣ ዓለሙን ሁሉ ግን አልመረጠም። እንዲመረጥ ሆኖ የተገኘ ይመረጣል። እንዲመረጥ ሆኖ የተገኘ እግዚአብሔር ግን እንዳይመረጥ የወሰነበት ሰው ግን የለም። እንዳይመረጥ ሆኖ ከተገኘ ዘንድ ግን እግዚአብሔር የማይመርጠው ሰው ይገኛል እንጂ። ሰው ከአትክልት ቦታው ከአትክልት ጓሮ ገብቶ ከጓሮ ገብቶ እንጨት ሊቆርጥ ፈልጎ ቀና ቢያገኝ ለቅን ስራ ያውለዋል፣ ጠማማ ካገኘ ለእሳት ያደርገዋል። ሰውየው ግን የሚፈልገው ሁሉም አትክልቶቹ ቀና እንዲሆኑ እንጂ ጠማማ እንዲሆኑበት አልፈለግም። ተጣመው ከተገኙ ግን አይመርጣቸውም ለመልካም ነገር። እግዚአብሔር በዚህ ዓለም ይህ ዓለም የእግዚአብሔር ጓሮ ነው። ሁላችንንም ለቅንነት ተክሎናል። ተጣመን ከተገኘን ለእሳት፣ ቀንተን ከተገኘን ደግሞ ለመስዋዕት፣ ለስርየት፣ ለቤተ እግዚአብሔር፣ ለመንግሥተ ሰማያት ይመርጠናል። ካገኘ ዘንድ ነው። እንድንቀና በሰጠን ሕዋሳት ቀንተንበት ከተገኘ ለቅን ነገር ይመርጠናል። ስለዚህ እግዚአብሔር ዓለምን ጠርቷል እንጂ ዓለምን ሁሉ አልመረጠም። እንደገና ደግሞ እንዳይመረጥ የወሰነበት ሰውም የለም። እንደገና ደግሞ መርጦ የፈጠረው ፍጥረትም የለም። ምናልባት በመጽሐፍ ቅዱስ ከእናት ማኅፀን ጀምሮ መርጫለሁ የሚል ልታገኙ ትችላላችሁ። ይህ ማለት ምን ማለት ነው? ከእናት ማኅፀን ጀምሮ መርጫለሁ ማለት የምትመረጥ እንደሆንክ አውቄሃለሁ ማለት ነው እንጂ እግዚአብሔር አንተ ቅዱስ ሁን ብሎ በማኅፀን የወሰነለት ሰው የለም። አንተ ርኩስ ሁን ብሎ የወሰነበት ሰው የለም። እንደዚያ ቢሆን ኑሮ የረከሱ ሰዎች ለሚሰሩት ርኩሰት ተጠያቂው እግዚአብሔር በሆነ ነበር። ሎቱ ስብሐት። እንዲያ ከሆነ ደግሞ እግዚአብሔር ፍርደ ገምድል ይሆናል ማለት ነው። እግዚአብሔር ደግሞ አንድን ሰው ንጹሕ ሁን ብሎ ወስኖ የሚፈጥር ከሆነ እኔም ቢመርጠኝ ቢወስንልኝ ኑሮ ንጹሕ መሆን እችል ስለነበረ እኔ ንጹሕ ላለመሆኔ ተጠያቂው እግዚአብሔር ይሆን ነበር ማለት ነው። እግዚአብሔር ደግሞ እንደዚህ አይደለም። ፈታሒ በጽድቅ ኮናኒ በርትዕ፣ ሽንገላ የሌለበት ርቱዓት ፍናዊሁ ለእግዚአብሔር፣ መንገዶቹ ሁሉ ቅኖች የሆኑ እግዚአብሔር እውነት። አንድ ነገር ልንገራችሁ፣ እግዚአብሔርን እውነተኛ አምላክ ነው፣ ቅን አምላክ ነው፣ ርቱዕ አምላክ ነው የምንለው ከእሱ ጋር ተሟግተን መዝለቅ ስለማይቻለን የባሰ አቅማችንን እንወቅ ብለን ስለምንሸነፍ የምንለው አይደለም። ትክክል ስለሆነ ነው። እግዚአብሔር እንደ ጨካኝ ንጉሥ አትፍሩት። የእግዚአብሔርን ፍቅሩን መፍራት እንጂ መዓቱን ፈርቶ የሚኖር ሰው ይሄ ምንደኛ ነው። ምክንያቱም እግዚአብሔር ባይቀስፈው ኑሮ አይወደውም ማለት ነው። እንዳይቀስፈኝ እያለ የሚኖር ሰው ትክክል አይደለም። ፍቅሩን ነው መፍራት፣ ፍቅሩን ላለማጣት መፍራት ነው። መዓቱን ከመፍራት የእግዚአብሔርን ፍቅሩን መፍራት ይሻላል። መዓቱን መፍራት ግን ሁልጊዜ ምን ያደርጋል? በመስፈርት እንድንኖር ያደርገናል። እንዳይቀስፈኝ ልጸልይ፣ እንዳይቀስፈኝ ላስቀድስ፣ እንዳይቀስፈኝ ልጹም፣ እንዳይቀስፈኝ ልታረቅ። በቃ ሁሉም እንዳይቀስፈኝ ነው። ስለዚህ አንወደውም ማለት ነው። መስፈርት ሆኖብን ግዴታ ሆኖብን ነው። አሁን ልጆች ትምህርት ቤት ሲሄዱ ዩኒፎርማቸውን ግዴታ ሆኖባቸው ነው ወደውት ነው የሚለብሱት? አቤት ምን ብላ ምን አደረጋችሁ? ደንብ ሆኖባቸው ነው። ደንብ ሆኖባቸው ይለብሱታል። እና ለዚያ ነው ከትምህርት ቤቱ በር ላይ ሲወጡ አውልቀው በትከሻቸው አንዳንዶች እጃቸው ላይ አስረውት የሚመጡ ጭንቅ ሆኖባቸው ነው የሚለብሱት። ጸሎት፣ ሕግ፣ ስርዓት፣ አምልኮተ እግዚአብሔር ግዴታ መሆን የተጀመረለት ይሰለቻል። ፍቅር ሲሆን ግን አይሰለችም። አቡነ ዘበሰማያት፣ አቡነ ዘበሰማያት፣ አቡነ ዘበሰማያት፣ አቡነ ዘበሰማያት፣ አቡነ ዘበሰማያት፣ ኧረ አባ ይትቀደስ ስምከ ይበሉ ገና ይሄን አልጠገብኩትም አሉ ይባላል። በእውነቱ ማለት ነው። እንዲህ አድርገው እግዚአብሔርን ይወዱታል። እንዲህ አድርገው እግዚአብሔርን ፈጽመው ይወዱታል፣ አይሰለቻቸውም። እኛ ይትቀደስ ስምከ ብለን ምን እንዳሉ እኮ አይገባኝም። አንዳንድ ጊዜ እኮ የምንጸልይ ሳይሆን ሪፖርት የምናደርግ ነው የሚመስለው። ሪፖርቱ እንኳን እኮ በስርዓቱ ካልተደረገ አይሰማም። በስብሰባም በትክክል ካልተደመጠ አካሄድ ይባላል። አልተሰማማ። ካልተሰማ ምን ጥቅም አለው? ቢያንስ እንኳን እንደው ሲሆን እግዚአብሔር እንዲሰማው አድርገን መጸለይ፣ ለራሳችን እንዳይሰማ አድርገን ጭምር እኮ ነው የምንጸልየው። በቃ ልቡናችን የት እንደምናባክነው። አንድ ቅዱስ አባት ምን ብሎ ተናገረ ማለት ምን አለ መሰላችሁ? ወዳጄ ትልቅ ሰው የምልህ በጸሎት ጊዜ ሕሊናህን ከእግዚአብሔር ፊት ያገኘሁት እንደሆነ ነው። ትልቅ ሰው የምልህ የዚያን ጊዜ ነው። ስለተማርክ አይደለም፣ ትልቅ ስራ ስለሰራህ አይደለም። አንተን የማከብርህ ሕሊናህን በጸሎት ጊዜ ከእግዚአብሔር ፊት እንደቆምክ ያገኘሁ እንደሆነ ነው። እኔም በዚያ ጊዜ ካገኘሁ ትልቅ ሰው እልሃለሁ ብሏል። ስለዚህ ሁላችንም በእግዚአብሔር ዘንድ እንድንጠራ እንድንከብር የሚያደርገን ስርዓቱን ፍቅር ያደረግነው እንደሆነ ነው። እንድንጠራና እንድንመረጥ ሆነን የተገኘን እንደሆነ ነው። እና እስጢፋኖስን መረጡት። ምርጫው የተካሄደ አሁን ዛሬ ቅዱስ እስጢፋኖስ የተመረጠበት ቀን ነው። እኛም ሁለት ነገር ነው ዛሬ አክብረን የምንሄደው። አንደኛ እግዚአብሔርን እኛንም እንደ ቅዱስ እስጢፋኖስ ምረጠን ብለን፣ ሁለተኛ ደግሞ እኛም ቅዱስ እስጢፋኖስን ለምልጃ መርጠን ይዘን እንሄዳለን ማለት ነው። ሰው የሚረባውን ከትልቅ ቦታ ሂዶ መርጦ ከገበያ ሂዶ የሚመርጠውን የሚረባውን መርጦ ይዞ ይሄዳል። እኛም ቅዱስ እስጢፋኖስን ትልቅ አባትነቱን ይዘን መርጠን ይዘን እንሄዳለን። ለምን? እግዚአብሔር ስለመረጠው። እግዚአብሔር የመረጠውን እኛ ባንመርጥ ትዕቢት ከመሆን በቀር እግዚአብሔርን እንዴ ምንትኑ አንተ እጓለ እመሕያው ከመ ትትዋሰኦ ለእግዚአብሔር፣ የሰው ልጅ እግዚአብሔርን ትሟገተው ዘንድ አንተ ምንድን ነህ? ምስለኔው ነህን? ባላንጣው ነህን? ተወዳዳሪው ነህን? ተፎካካሪው ነህን? እግዚአብሔር የመረጠውን አትምረጥ ትለው ዘንድ አንተ ምንድን ነህ? በከመ ፈቀደ ይገብር ወበከመ ሀለ ይፌጽም። መጀመሪያ ወደ ኢትዮጵያ በቅዱስ አትናቴዎስ ተባርከው ከገቡ ታቦታት አንዱ የቅዱስ ቂርቆስ ነው። በቅዱስ አትናቴዎስ ተባርኮ ቅዱስ ቂርቆስ ስለመጣልን፣ ቅዱስ አትናቴዎስ ስለመጣልን ለምን እንደሆነ እነግራችኋለሁ ጥቅሙ። ቅዱስ ጊዮርጊስ ስለመጣልን፣ ቅዱስ መርቆሬዎስ ስለመጣልን። አንድ ነገር ልንገራችሁ። ኢትዮጵያ ብዙ ጊዜ በጦርነት የምታሸንፈው ወራሪ የማያገኛት ምንም መሳሪያ ሳይኖራት ሀገሯን በሰላም ጠብቃ የምትኖረው ሰማዕታት ስላሏት ነው። በደማቸው የሚመክቱ ሰማዕታት አሏት። በጸሎታቸው የሚመክቱ። እንዲያውም ምን ይባላል? ቀድሞ በነገስታት ዘመን የኢትዮጵያ ነገስታት ሰማዕታቱ አብዛኞቹ በደማቸው የሚዋጉ ስለሆኑ በጦርነት ጊዜ በጸሎት እንዲረዷቸው ከመቃብራቸው አፈር እያነሱ እያመጡ በበቅሎ አስጋሪ እየዞሩ በኢትዮጵያ አፈሩን ይረጩ ነበር ይባላል። ያንን ስላደረጉ ነው ኢትዮጵያ ምንጊዜም ሰላም የምታገኘው። ቅዱስ እስጢፋኖስ አንዱ የኢትዮጵያ አበጋዝ ነው። ቅዱስ ጊዮርጊስ እንዲሁ፣ ቅዱስ መርቆሬዎስ እንዲሁ፣ ቅዱስ ቂርቆስ እንዲሁ። እነዚህ ደጋግ ሰማዕታት መርጠን እናከብራቸዋል። እግዚአብሔር መርጦ ሰጥቶን ነው እንጂ እኛ መርጠናቸው አይደለም። ለምን እንዲህ ብሎናልና፣ አንሰ እብለክሙ ኢትምሐሉ ግሙራ፣ እኔ እውነት እላችኋለሁ ፈጽማችሁ አትማሉ። ኢበሰማይ በላዕሉ፣ በሰማይም ቢሆን ወርዶ ይጫነን ብላችሁ፣ ወይ በምድርም ቢሆን አትማሉ፣ ተከፍታ ተዋጠን ብላችሁ፣ ወኢበስዕርተ ርእስክሙ፣ በፀጉራችሁም ቢሆን አትማሉ። እስመ ኢትክሉ ሐተ እምስዕርተ ርእስክሙ ኢአጻዕድዎ ወኢአጽልሞ፣ ከፀጉራችሁ አንዲቱን ነጭ ወይም ጥቁር ማድረግ አትችሉም። እንመልሰው። ኢበሰማይ፣ በሰማይ አትማሉ ማለት በመለኮት አትማሉ፣ ወኢበምድር፣ በክርስቶስ በስጋውም ቢሆን አትማሉ፣ ወኢበስዕርተ ርእስክሙ፣ በጠጉራችሁ አትማሉ ማለት ጠጉር የተባሉ ቅዱሳን ናቸው። የራስ ክብሩ በፀጉር እንደሚገለጠው የክርስቶስ ክብሩ የተገለጠው በቅዱሳን ነው። ስለዚህ ፀጉር ይባላል። እስመ ኢትክሉ ሐተ እምስዕርተ ርእስክሙ፣ ከፀጉራችሁ ነጩን ጥቁር ጥቁሩን ነጭ ማድረግ አትችሉም ማለት ምን ማለት ነው? ጻድቁን ኃጥእ ኃጥኡን ጻድቅ ማድረግ አትችሉም። እግዚአብሔር ያጸደቀውን አንተ መኮነን አትችልም። እግዚአብሔር የኮነነውን ደግሞ አንተ መፍረድ አትችልም። እግዚአብሔር የናቀውን አንተ ማክበር አትችልም ብሎ ይህንን እግዚአብሔር መድኃኒታችን ኢየሱስ ክርስቶስ ስለነገረን እነዚህን ቅዱሳን እግዚአብሔር መርጦ ስለሰጠን እናመሰግናቸዋለን። እንዲያውም መድኃኔዓለም ዲያብሎስ፣ እውነቴን ነው። ቆይ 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 ቆይ፣ ሰዓት እንዳያልቅብን። እንዲያውም ዲያብሎስ በጣም ብዙ የጥፋት በር ስለከፈተ እግዚአብሔር ደግሞ ወደ ክርስቶስ የምንደርስበትን ብዙ በር ስለከፈተልን መድኃኔዓለምን እናመሰግነዋለን። ቂርቆስን ጠርተን እንድንድን፣ መርቆሬዎስን ጠርተን እንድንድን፣ እስጢፋኖስን ጠርተን እንድንድን፣ ጊዮርጊስን ጠርተን እንድንድን ስላደረገን፣ ብሩህ ተክለ ሃይማኖትን ጠርተን እንድንድን፣ ኮከበ ገዳም አባ ገብረ መንፈስ ቅዱስን ጠርተን እንድንድን ስላደረገን፣ በዚህ ሁሉ ስም እንድንማጸን እግዚአብሔር ደግሞ ለወዳጆቹ ያደረግነውን አገልግሎት ይረሳ ዘንድ ዘአኮ ይዔምፅ እግዚአብሔር ከመ ይርሳዕ ተልእኮተክሙ። እግዚአብሔር ለቅዱሳን ያገለገላችሁትን አገልግሎት ይረሳ ዘንድ አመፀኛ አምላክ አይደለም ይላል ቅዱስ ጳውሎስ ዕብራውያን ምዕራፍ 6 ላይ። እግዚአብሔር ለቅዱሳን ያገለገላችሁትን አገልግሎት ይረሳ ዘንድ አመፀኛ አምላክ አይደለም። እግዚአብሔር እንኳንስ ለቅዱሳን ያደረግነውን አገልግሎት ለውሻ የራራነውን ርኅራኄ እንኳን አይረሳም። ሞኝ አትሁኑ። እግዚአብሔር ዲያብሎስ በምን ላጥፋ የሚለውን ያህል ሰውን በምን ላድን ብሎ የሚፈልግ አምላክ ነው። እግዚአብሔር ሰውን ለማዳን ምክንያት ፈልጎ እንደው በየት ገብቼ ይህን ሰው ላድነው ብሎ ቀዳዳ የሚፈልግ አምላክ፣ መጥፊያችን የሚፈልግ አይደለም፣ መዳኛችን የሚፈልግ። ለዚህ ነው የቅዱሳን በዓላት እንዲከበር የሚያደርገው፣ በዚህ ሁሉ ምክንያት መማር ስለፈለገ ነው። አይ እግዚአብሔር እንዴት ያለ ቸር አምላክ እኮ ነው። ሙሴን ሄዶ ትዝ ይላችኋል አይደል? ሙሴ አቤት፣ እስራኤልን ላጥፋቸው ተወኝ። አሁን ሙሴ እግዚአብሔር ይዞት ነው፣ እጁን ይዞት ነው፣ እግሩን ይዞት ነው፣ ወገቡን ግጥም አድርጎ ይዞት ነው። ምኑን ይዞት ነው እግዚአብሔር አትያዘኝ የሚለው? እባክህ እንዳላጠፋቸው ለምነኝ እኮ ነው። ሊምር ፈልጎ የሚለምን አምላክ፣ ለምኖ መስጠት የሚፈልግ፣ የሕይወት ውሃ ለመስጠት የፋጋ ውሃ የሚለምን፣ አንቺ ሴት ውሃ ስጪኝ፣ እሱ የሕይወት ውሃ ለመስጠት የእኛን ጥርኝ ውሃ ይለምናል። እንዴት ያለ አምላክ እኮ ነው! እናቱን የ3 ዓመት ልጅ ተቀብሎ የዓለም እናት አድርጎ ይሰጣል። አበርክቶ የሚሰጥ፣ አምስት እንጀራ ከእኛ እጅ ይለምንና 5000 ሰው አጥግቦ ይሰጣል። ለምኖ የሚያበረክት፣ ለምኖ የሚሰጥ፣ ለምኖ የሚያድን እንደ መድኃኔዓለም ያለ ማን አለ? በእውነቱ መኑ ይመስለከ እምነ አማልክት እግዚኦ። አቤቱ ከአማልክተ ሐሰት ይቅርና አማልክት ዘበጸጋ ከሚባሉ ከመላእክት ከቅዱሳን ሁሉ አንተን የሚመስል ማን አለ? ማንም በርኅራኄ የሚመስለው የሌለ። እንዲሁ እኮ የሚሰጥ እጅ የሰጠ እሱ፣ የሚሰጠውን የሰጠ እሱ፣ ሰጣችሁ ብሎ ዋጋ የሚሰጥ እሱ። እንዲሁ እኮ ይገርማል። ራሱ እጅ ሰጥቶ፣ ራሱ የሚሰጥ ሰጥቶ፣ ራሱ ደግሞ የሚቀበልም ሰጥቶ፣ ራሱ ለምኖ፣ ራሱ ሰጥቶ፣ ራሱ ያከብራል። እንደ እግዚአብሔር ያለ ማንም የለም። ለዚህ ሁሉ ድኅነት እንዲያበረክቱልን ሰውን ማዳኛ ስለፈለገ ለዲያብሎስ ብዙ ቅጥር አጥር ለማበጀት የምንድንባቸውን ቅዱሳን መረጠ። ከተመረጡት አንዱ ቅዱስ እስጢፋኖስ። ምን አስመረጠው? ስራው አንዱ ምንድን ነው? ሃይማኖትን የተመላ። ቅዱስ እስጢፋኖስ የተመረጠው እንግዲህ ጠብ ለማብረድ ነው። እስጢፋኖስ ማለት የስሙ ትርጓሜ ሁለት ነው። አንደኛ ወደብ ማለት ነው። እስኪ ወደብ በሉ በሉ እንጂ። ወደብ ማለት ማዕበል ሲንጓለል የቆየ መርከብ ሄዶ እርፍ የሚልበት። ቅዱስ እስጢፋኖስም የክርክርን ወደብ፣ የምንፍቅናን ሁከት፣ የክርክርን ሁከት፣ የክህደትን ሁከት፣ የቅናትን ሁከት፣ የጠብን ሁከት በኢየሩሳሌም ጸጥ ያደረገ የሃይማኖት ወደብ ነው። በእውነቱ ማለት ኢትዮጵያ ውስጥ ያለውን ሁከት ሁሉ ጸጥ ያደርግልን ቅዱስ እስጢፋኖስ። ቅዱስ እስጢፋኖስ ወደብ ነው። ማን መረጠው? እግዚአብሔር። እግዚአብሔር ካደረገ ምን ትላለህ? ወይ ሰው እንደ ሰው ያለ እኮ ትዕቢተኛ ያለው፣ እንደ ሰው ያለ ትዕቢተኛ ያለው። እግዚአብሔር ፀሐይን ብርሃን አደረገ። እግዚአብሔር አቤት አንተ ብርሃን ነህ። እሺ አንተ ብርሃን ስለምትባል ፀሐይ ያንተን ስም ወስዳለች፣ ብርሃን ልትባል አይገባትም። ካለሳ እሱ ምን ትላለህ? ክርስቶስ አቤት ክርስቶስ መድኃኒታችን። እሺ እኔ አንተ የሕይወት ውሃ ነኝ ብለሃል። አዎ። ስለዚህ የሕይወት ውሃ ስለሆንክ ይህንን ውሃ ስምህን ቀምቷል ልትል ነው ጅሉ አይባል። እሱ ከሰጠው ምን ጨነቀ አንተ ዝም ብለህ አድነው። እግዚአብሔር ወደብ አደረገው። እስጢፋኖስ ማለት አክሊል በግሪኩ ሲተረጎም እስጢፋኖስ ማለት የአበባ ዘውድ ማለት ነው፣ ሽልማት ማለት ነው። ቅዱስ እስጢፋኖስ ክርስቶስ ከተነሳ በኋላ የትንሣኤው ሽልማት አድርጎ የሰጣት የቤተ ክርስቲያን ልዩ ጌጧ ነው። ቅዱስ እስጢፋኖስ ልዩ ጌጧ፣ ልዩ ሽልማቷ። መስቀል አብርሃ በከዋክብት እንላለን አይደል? መስቀል አብርሃ በከዋክብት አሰርገወ ሰማየ እምኩሉሰ ፀሐይ አርአየ እንላለን አይደል? ምን ማለት ይመስላችኋል? መስቀል አብርሃ በከዋክብት ማለት ከዋክብት የተባሉ ሰማዕታት ናቸው። አንድ ሀሳብ ልንገራችሁ። ቤተ እግዚአብሔር ፀሐይ፣ ጨረቃን፣ ከዋክብትን የፈጠራቸው መቼ ነው? አይዟችሁ። አቤት ረቡዕ ነው አይደል? አዎ ስሙ፣ ዕለተ ረቡዕ ፀሐይ፣ ጨረቃ፣ ከዋክብት ሲፈጥር የተናገረውን ቃል ልንገራችሁ። ለያብርሁ ብርሃናት ውስተ ጠፈረ ሰማይ፣ በጠፈር ላይ ወይም ጠፈር በሚባል ሰማይ ላይ ፀሐይ፣ ጨረቃ፣ ከዋክብት ያብሩ። ልብ ብላችሁ ስሙ። በጠፈር ላይ በሉ አንድ ጊዜ ሁላችሁ ፀሐይ፣ ጨረቃ፣ ከዋክብት ያብሩ በሉ እንጂ። በጠፈር ላይ ድገሙት። እሺ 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 ድገሙት። በጠፈር ላይ እሺ እሺ ከዋክብት። አሁን ሊቃውንቱ ሲተረጉሙት ይላሉ ጠፈር የተባለ የክርስቲያኖች ልቡና ነው ይላሉ። ጠፈር የተባለ የክርስቲያኖች ልቡና ነው። ጨረቃ ቤተ ክርስቲያን ናት። ፀሐይ ኢየሱስ ክርስቶስ ነው። ከዋክብት ሰማዕታት እነ ቅዱስ እስጢፋኖስ ናቸው። ስለዚህ በክርስቲያኖች ልቡና የእግዚአብሔር ፍቅር፣ የቤተ ክርስቲያን ፍቅርና የሰማዕታት ፍቅር አይጥፋ ማለት ነው። መድኃኔዓለም የሰማዕታትን ፍቅር ከልቡናችን አያጥፋብን። ስለዚህ በልቡና የሚበራው ጠፈር የሚበራው በፀሐይ የሚበራው በፀሐይ በጨረቃ በከዋክብት እንደሆነ የክርስቲያኖች ልባቸው የሚበራው የሰማዕታትን ፍቅር ሲያዩ፣ የቤተ ክርስቲያን ፍቅር ሲያድርባቸው፣ የክርስቶስ ፍቅር ያደረባቸው እነዚህ በእውነት ሰማይ ናቸው። ሊቁ ቅዱስ ዮሐንስ አፈወርቅ ስለ እነዚህ ክርስቲያኖች እንዲህ ይላል። ኧረ እንዲህ ይላል በእውነቱ ይትከሀለነ ንኩን ሰማየ፣ እኛ እኮ ብናውቅበት ይላል ቅዱስ ዮሐንስ አፈወርቅ፣ ሰማይ መሆን እኮ እንችላለን። ለእመ ትብለኒ በእፎ፣ ደግሞ ከመቼ ዕለት ወዲህ ነው ሰማይ መሆን የሚቻለው ትለኝ እንደሆነ እወ እብለከ ይትከሀለነ ዘንሴኒም ሰማይ፣ አረ ከሰማይ መብለጥ እንችላለን። ለእመ ኀደረ በውስቴትነ ፀሐየ ጽድቅ ዘበአማን ኢየሱስ ክርስቶስ፣ ፀሐየ ጽድቅ ኢየሱስ ክርስቶስ በልቡናችን ካደረ እኛ ከሰማይ እንበልጣለን። ለምን? ይሄኛው ሰማይ የሚወጣበት የሚገባ ፀሐይ ነው። በእኛ የሚያድረው ፀሐይ ግን የማይገባ ጨለማ የሌለበት ፀሐይ ነው። ከዋክብቱ እነ ቅዱስ እስጢፋኖስ ደግሞ የክርስቶስ ብርሃን ላይለይ የተሳለባቸው ከዋክብት፣ የማይረግፉ ከዋክብት፣ ሁልጊዜ የሚበሩ ከዋክብት ናቸው። አንድ ቅዱስ አባት ክርስቲያኖች ወደ ምስራቅ ዙረን እንጸልያለን፣ ምስራቅ የእግዚአብሔር ምሳሌ ስለሆነ እና አንድ ቅዱስ አባት ወደ ምዕራብ ዙሮ ይሰግዳል። እንዴ አባ፣ ኧረ ስለ እግዚአብሔር ወደ ምስራቅ ዙሮ ይስገዱ ስለ መድኃኒዓለም ቢባሉ እምቢ ብለው ይሰግዳሉ። ኧረ በእግዚአብሔር ሰውዬ ስርዓተ ቤተክርስቲያን አይጣሱ፣ ዝም ብለው ወደ ምዕራብ ይሰግዳሉ። ሶስተኛ ኧረ ስለ እግዚአብሔር ሰውዬ ወንድሜ እኔ ያንተን ፀሐይ ምን አውቅልሃለሁ አለ። ምክንያቱም የሚኖሩ እሳቸው ምንድን ነው ክርስቶስን ለብሰው እየኖሩ ስለሆነ ፀሐይ ትውጣ ትውጣ ሊተስ ፀሐይ እያር የኔ ፀሐይ እኮ አይገባም፣ የምትገባው ያንተ ፀሐይ ናት አሉ።
የኔ ፀሐይ ኢየሱስ ክርስቶስ አይገባም። ሰው ከበቃ በኋላ በማያቃጥል ብርሃን ይኖራል። ብርድ በሌለበት ቅዝቃዜ ውስጥ ይኖራል። ሰላም ያማን ነው? መድኃኒታችን ኢየሱስ ክርስቶስ ነው። ግን ለሚጠፉት ደግሞ የሚባላ እሳት የሆነ እና ቅዱስ እስጢፋኖስ ወደብ ማለት ነው። እውነትም ወደብነቱ በምን ተከሰተ መሰላችሁ? በቅዱሳን ሐዋርያት ዘመን ሰው ሁሉ ገንዘቡን እያመጣ ለቅዱሳን ሐዋርያት ያስረክባል ያስረክባል። ከዚያ በኋላ ሐዋርያት ደግሞ መልሰው ለሕዝቡ ይቆንናሉ። በኪስ ገንዘብ ቀንሶ ማስቀረት አይቻልም። ሁሉንም ለሐዋርያት ማስረከብ ነው። ከሐዋርያት ማህበር ከገባ ከዚያ በኋላ ሐዋርያት ይመግቡታል። ገንዘብ ማስቀረት አይቻልም። ኋላ ገንዘቡን ካስቀሩ በኋላ ሁሉም ሰርቶ ነው የሚበላ፣ ደግሞ ወጥ ይሰራል። የእስራኤል ሴቶች አሕዛብን እያሰሩ ቁጭ አሉ። ደግሞ ተንኮላቸው መቼስ የእስራኤል ጠባያቸው ኃይለኛ አይደለም። የኢትዮጵያ ሕዝብ ቅን ነው። ደግሞ ሲያለምጥ ደግሞ አይድረስ ነው በእውነቱ ማለት ነው። ተንኮለኛ እኮ ናችሁ እናንተ እኮ እውነት በጣም ተንኮለኛ ናችሁ። አሁን ይሄ ስታጨበጭቡ ራሱ እየነቀፋችሁ እያመሰገናችሁ አይገባኝም፣ አላምናችሁም። እናንተ ኃይለኛ እኮ ናችሁ በእውነት ማለት ደስ ይለኛል። ግን ይህንን በኃጢአት ላለመወሰድ ብታደርጉት ደስ ይላል፣ ለተንኮል ስታደርጉት ነው። እና እንደዚያ ስለሆኑ ሌሎችን እያሰሩ እነሱ ቁጭ ናቸው። እንደገና ደግሞ በብልጠት ይኸውላችሁ፣ በብልጠት አንዱ እጁን እስከሚታጠብ አንዱ ብልህ ሶስት ጉርሻ ነሳ ነሳ ያደርግለታል ማለት ነው። መቁኑኑ ደግሞ አንድ ጊዜ ስለስታ ያ ታጥቦ የሚመጣው የዋ ጦሙን ሊውል ሆነ። ተጠባብቆ መብላት ይገባል በእውነቱ ማለት ነው። አሁን አንዳንድ እንደው አንዳንዱ ሰው ሲጎርስ አይደረስም። አቡነም ስብሐትም አንድ ጊዜ ያስበላል አይደል? በአንድ ጊዜ አቡነ ዘበሰማያት ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ አልቋል። በአንድ ጊዜ ማዕዱ ማለት ነው። እንደዚህ አድርጎ አይጎረስም ነው። ብቻችሁንም ስትሆኑ ሰው ጋር ስትሆኑ በመጠን ነው የሚበላው በእውነቱ ማለት ነው። በመጠን ቀስ ብሎ ቢመጣ ዞሮ ዞሮ ከረጢቱ አንድ ነው። ብዙም ተጎረሰ ቀስ ብሎ መጉረስ ነው የሚቻል። አላችሁ የላችሁም? እና እንደዚህ አድርጎ ይጎርሳል ይጎርስበት እና በቃሪያ የሚበላና በጫማ የሚሄድ ሰው ለባልንጀራው አያዝንም ይባላል። ታውቃላችሁ አይደል? ለምንድን ነው በጫማ የሚሄድ ሰው እሱ ስለሚሄድ እሾህ ይወጋዋል አይልም። ቶሎ ቶሎ ና እንጂ አንተ መሽቷል እያለ ይሄዳል። በቃሪያ የሚበላውም ቃሪያው ስለሚያቃጥለው ትኩሳቱን ለማብረድ እንጀራውን መጠቅለል ነው እንጂ ሰውየውን ጦሙን አውለዋለሁ አይልም ማለት ነው። ስለዚህ ተጠንቅቆ ነው የሚበላው እያንዳንዱ ነገር በእውነቱ ማለት ነው ጥንቃቄ ይደረጋል። እንደዚህ ዝም ብሎ የራስን ማስበል አሁን እንዲያ እያሉ ሲበሉ ሰው በምግብ ተጣላ፣ ወደ ሐዋርያት ክስ ሄደ። አንደኛ እነሱ እየሰሩ እኛም የመስራት ለፍቶ ማደር ከሆነ ማንጸልይ ከሆነ እዚያው ቤታችን አሕዛብነታችን ይሻለናል አሉ። ሁለተኛ ደግሞ እንዴት ነው እኛም ገንዘባችን አምጥተናል፣ እነሱ እየበሉብን ነው፣ ስርዓት ይኖር ተባሉ። ሐዋርያት ምን አደረጉ? አይ እኛ ምግብ ልናገለግል አልተመረጥንም፣ ቃለ እግዚአብሔር ልናገለግል። ስለዚህ ሰባት ታማኝ ሰዎችን እንግዲህ የሐዋርያት ማህበር በምግብ ተበጥብጦ ነበር። በምግብ ምክንያት ማለት እንጀራ ነው ዓለምን የሚያጣላ። በዚህ ዓለም ላይ እኮ ዓለምን የሚያጣሉት እነማን መሰላችሁ? አንደኛ ገንዘብ፣ ሁለተኛ ስልጣን፣ ሶስተኛ ሴት። እንዳትቆጡ ስለምትወደዱ ማለት እኮ ነው አይደል? እናንተ ናችሁ የምታፋችሁ ማለት ነው። ለምን ስለምትወደዱ ነው፣ ሌላ አይደለም እኮ በእውነቱ ማለት ነው። ስለዚህ እነዚህ ናቸው ዋናዎቹ ማለት ነው። እነዚህን ያሸነፈ ሰው ምንም ችግር የለውም። ሴትም በአግባቡ ከያዛት ታጸድቃለች፣ ካላዟት ደግሞ ይዛ ገደል ነው የምትገባ በእውነቱ ማለት ነው። ስለዚህ እነዚህ ሶስቱን አሁን በምግብ ተጣሉ። ሲጣሉ ሰው ይመረጥ ተባለ። ቀላል ነገር አይደለም። አይ ሐዋርያት እኛ ምግብ አናገለግልም፣ አሳላፊ ይመረጥ ተባለ። ተመረጠ። እነዚህ አሳላፊዎች ሲመረጡ ወህረዩ እደወ ሰባተ ምሉአን መንፈስ ቅዱሰ፣ መንፈስ ቅዱስን የተመሉ ጸጋ እግዚአብሔር ያደረባቸው ሰባት ሰዎችን ምረጡ ተባለ። ከዚያ በኋላ እነዚህ ሰባት ሰዎች ሲመረጡ ለምግብ አሳላፊነትና ጠብ እንዲያበርዱ ነው የተመረጡት። ከነዚህ ከተመረጡት አንዱ የነዚህ የሰባቱ የስድስቱ አለቃ ሰባተኛው ቅዱስ እስጢፋኖስ ነው። ምግብ ለማሳለፍ እንግዲህ ዲያቆን ሲመረጥ መጀመሪያ ለምግብ አሳላፊነት እንዳትኮሩ ማለት ነው። ዲያቆን መጀመሪያ የተመረጠ ምግብ ለማሳለፍ ነው። ቅኖቹ ኋላ ለሰማይ ማዕድ ታጩበት እናት ናቸው እነ እስጢፋኖስ ማለት ነው። እና ዲያቆን ማለት የእውነቴ ነው። ዲያቆናት እንዳይኮሩ መቼም አይጠሉኝም፣ ብሩክ ናቸው። የዚህ ደብር በተለይ ብሩክ ለሚሆኑ ብለን እናስባለን ነው አይደል? ስለዚህ ደጎች ናቸው፣ አይቀየሙ። እና ዲያቆን መኩራት የለባቸውም። ዲያቆን ከቄስ አጠገብ፣ ዲያቆን ከቄስ አጠገብ መቀመጥ የሚችለው ቄሱ ሲፈቅድለት ብቻ ነው። ፊት ለፊቱ መቀመጥ የሚችለው ቄሱ ሲፈቅድለት ብቻ ነው። አሁን ግን ሴት ባሏን ካገባችው በኋላ ዲያቆን አብሮ ከቀደሰ በኋላ ሰው አያከብሩም። እውነት አሰብ እውነት። አሁን ሴቶችስ ቢሆን አሁን ምን የድጓ መምህር የመጽሐፍ መምህር የኔታ ነጠላዎትን ልጠብ እንደሆነ እያለች ጫማ ስትስም ከገባ የነበረችው ካገባችው በኋላ ውሃ ስጪኝ ቀርተህ ጠጣ ማለት ትጀምራለች ማለት። ዲያቆንም አብሮ ከቀደሰ በኋላ መናጤ ነው በእውነቱ ማለት ነው፣ አያከብርም። ስለዚህ ዲቁና ማለት ቅዱስ እስጢፋኖስን የመሰለ ትህትና ነው፣ ደግነት ነው እንጂ መኩራት አይገባም በእውነቱ ማለት ነው። እና እናንተም ዲያቆኖችን የምታኮሯቸው እናንተ ናችሁ። አሁን በተለይ የከተማ ሴት ዲያቆን ያበላሻል። ማምላክ ድምፅ ካገኝ ድምፅ ጥሩ ቀዳሽ ከሆነ ምን ያደርጋል? ፎቶ እንነሳ ዲያቆን። አንዳንዱም አሉ አንዳንዱ ሴትም አሉ በጸበል ዕቃ ስልኩን እየጻፈ ይልካል አሉ ለዲያቆኑ። እንደዚያ ታደርጋላችሁ አሉ አዛኝን ነግረውኛል። ዲያቆናቱ ናቸው የነገሩ። ስለዚህ እንዲህ እያደረጋችሁ ዲያቆናቱን ጸበል እርጭልኝ። አመቸለት ወዲህ ነው ዲያቆን ጸበል የሚረጨው፣ ቄስ ነው የሚረጨው። ስለዚህ ዲያቆናት ተመልከቱ፣ ወረስዮ ምሉአ ጸጋ ተመልከቱ፣ ወሞገሰ ከመ እስጢፋኖስ ዘሬ ህሉና ሥላሴ ዘበላይ ዋንጸ ምንድን ነው ዋንከረ አንፈራጸ በረደተ ወተፋጼ በረደተ መንፈስ ቅዱስ። ወተፋጼ የሚለውን ብዙ የቆላ ዲያቆን ያፏጫል ይላል ትርጓሜ። ስለዚህ ወተፋጼ በረደተ መንፈስ ቅዱስ የሥላሴን ሕልውና አይቶ እንዳደነቀ ደስ እንደተሰኘ እንደ እስጢፋኖስ ጸጋ የተመላ አድርገው ይላል። ስለዚህ ዲያቆናትን ተንከባክቦ ለቅስና ማብቃት ነው እንጂ መጣል አይገባም። እናንተም ምዕመናንን በትህትና ማስተናገድ፣ እንዲያው ነጭ ለለበሱት እናቶቻችን ጥሩ ቦርሳ ለያዙት ጸበሉን ጨመር አድርጎ መስጠት፣ እንዲያው ደግሞ ምንም ቁርጥስጥ ስላለች ለለበሰችው ደግሞ አልቋል ጸበል አትጨቃጨቂ ማለት ይህ ልክ አይደለም። በእውነቱ ማለት ያሳንሳል። ለሁሉም ለእግዚአብሔር ሰዎች ማለት ነው። አሁን በእውነቱ ልናገር አልናገር? አልናገር። አይ ወደ ትምህርታችን ሄዳ አልናገርም። አብጃለሁ እኔ እንደ ጠብ ምፈጥር። ስለዚህ ወደ ቀጣዩ ስንሄድ እነ ቅዱስ እስጢፋኖስ ተመረጡ። ከዚህ በኋላ ከተመረጡት ውስጥ አንዱ ከሰባቱ አንዱ ወደ ምንፍቅና ሄደም አለ፣ ኒቆላዎስ የሚባለው ወደ ምንፍቅና ሄዶ ሌላ ብዙ ችግር የፈጠረ ሰው ነው። ቅዱስ እስጢፋኖስ ግን ተመረጠ። ከተመረጠ በኋላ ጠቡን አበረደው፣ ሁከቱን አጠፋ። መላው የሐዋርያትን ማህበር የክርስቶስን አንድነት በሙሉ በሰላም አስተዳደረው። የቅዱስ እስጢፋኖስ ጸሎት ለቤተ ክርስቲያን ሰላምን ይላክልን። መጀመሪያ ለዚህ ደብር ሰላምን ይላክልን። አሜን በሉ እንጂ። ሰላም የለውም አላልኩም፣ ግን የእግዚአብሔር ቤት ባለበት ጠብ አይጠፋም፣ ዲያብሎስ ስለሚቀና ብዬ ነው። ለዚህ ቤት ሰላምን ይላክልን። ለአዲስ አበባ ሰላምን ይላክልን። ለኢትዮጵያ ሰላምን ይላክልን። እርስ በርስ የምንበላላውን ሁሉ የቅዱስ እስጢፋኖስ ጸሎት ጸጥ አድርጎ ሰላማዊ ሕሊና እንድናገኝ ይርዳን። በምግብ የምንጣላውን ሁሉ ስስትን ያስወግድልን። ከዚህ በኋላ ጸጋን ይሄም ብቻ አይደለም። ከዚህ በኋላ ለምግብ የታጨ ብቻ አይደለም ማለት ወእስጢፋኖስሰ ይላል። ቅዱስ እስጢፋኖስ ግን ይላል ሀብተ መንፈስ ቅዱስን የተመላ ጥበብ ያደረበት ነበረ። ጥበብን ካደረበት ጸጋ ከሞላበት የተነሳ አንደኛ ሃይማኖት የተሞላ ነው። ሃይማኖት ማለት ማመን መታመን ያለው ነው። እግዚአብሔርም በሙሉ ልቡ የሚያምን ነው። ሥላሴ በልቡ ያደሩበት ሰው ነው። ሃይማኖት ሥላሴ ነው። ሥላሴ ናቸው። ክርስቶስ ነው ሃይማኖታችን። እሱን ማመን ሃይማኖት ነው። ወደ እሱ የምንደርስበት መንገድ ሃይማኖት ነው። ሰላም ለሕፅንከ ምርፋቀ በረከት ወሣህል ዘአስመከ ቦቱ ወልደ ዘብዴዎስ ድንግል ኢየሱስ ክርስቶስ ሃይማኖቴ ወንጌል እንዳለ ጌታችን መድኃኒታችን ኢየሱስ ክርስቶስ ሃይማኖት ነው። ስለዚህ ቅዱስ እስጢፋኖስ ሃይማኖትን የተመላ ነበር ማለት ሥላሴ ያደሩበት ሰው ነበረ። ሥላሴ ያደሩበት የሥላሴ ከተማ የነበረ ልብ ያለው ነበረ። እንዲህ ስለነበረም አይሁድ ቀኑበት። ሕዝቡን በሰላም አስተዳደረ፣ በሰላም መራ፣ ጠቡን አጠፋ፣ ክርክሩን አጠፋ። የሃይማኖት ትምህርት ጀመረ። የሃይማኖት ትምህርት ሲያስተምር ሲጀምር ፈሪሳውያን ቀኑበት። የመጀመሪያ የቀኑበት በግሪክ ይኖሩ የነበሩ አይሁዳውያን እነሱ ቀኑበት። በኢየሩሳሌም ያሉትም ቀኑበት። ቀንተው ምን አደረጉበት? ከሰሱት፣ ይከራከሩትም ጀመረ። ከዚያ ምን አደረገ? ወተሐሰስዎ ለእስጢፋኖስ ይላል። ክርክር ጀመሩ ይላል። ወስእኑ ተቃውሞቶ መቃወምም ተሳናቸው ይላል።
ለምንድን ነው ሲባል እስመ ውእቱ ይትናገሮሙ በጥበብ ወበመንፈስ ቅዱስ፣ በመንፈስ ቅዱስ እና በጥበብ ይናገራቸው ስለነበረ መከራከር አቃታቸው። አንድ አባቶቻችን የሚላሉ መናፍቃንን መከራከር የሚችል ሰው ከእግዚአብሔር እንደ እስጢፋኖስ ጸጋ ሲሰጠው ነው እንጂ ያወቀ ሁሉ አይደለም ይላል። ያወቀ ሁሉ በቤተ ክርስቲያን መናፍቃንን በመከራከር ጸጋ የተሰጣቸው ጥቂት አባቶች ናቸው። አንዱ ቅዱስ እስጢፋኖስ ነው። የመጀመሪያውን መደበኛ ይዞ የምናገኘው ቅዱስ እስጢፋኖስ ነው። ቀጥሎ ቅዱስ ጳውሎስ ነው። ቀጥሎ ደግሞ ማን ነው? በሊቃውንት ዋናው ተጠቃሹ ቅዱስ አትናቴዎስ ነው። መናፍቃንን በመከራከር የማያሳልፍ ቅዱስ ቄርሎስ ነው። ከዚህ ቀጥሎ ደግሞ ቅዱስ ቄርሎስ ልክ ቅዱስ ዮሐንስ አፈወርቅ በርኅራኄ በምሕረት ምዕመናንን ቀድሶ አንጽቶ የእግዚአብሔር በማድረግ በስብከት ጣዕም የሚወዳደረው እንደሌለ እነ ቅዱስ ቄርሎስ ደግሞ አስጨንቀው የሚረቱ፣ ቅዱስ አትናቴዎስ አፍ የሚዘጋ መዶሻ፣ ቅዱስ እስጢፋኖስ የጀመረላቸው ነው። ጀማሪው ልክ እንደ ክርስቶስ ተከራክሮ መርታት የተሰጠው ነበር። ይሄ በምን ይመጣል ሲባል በሚመጣው የመጀመሪያው አይምሮ ጠባይ ይባላል። አይምሮ ጠባይ ሲቀና አይምሮ መንፈሳዊ ይሰጣል። አይምሮ ጠባይ ማለት በተፈጥሮ የተሰጠውን ሕሊና ምንም ሳያረክሱ ቀድሶ መኖር ነው። ያንን የጠበቀ ሰው አይምሮ መንፈሳዊ ይጨመረዋል። እንዲህ ይባላል፦ ብእሲ እምከመ ረከበ አሐተ ፈቃደ እንተ ትተልዎ ለእግዚአብሔር ሶቤሃኬ ይትወሃቦ አእምሮ ምስጢራት ወነጽሮ ኅቡአት። ሰው የነፍሱን ፈቃድ መከተል ከጀመረ ይላል አረጋዊ መንፈሳዊ፣ የነፍሱን ፈቃድ መከተል ከጀመረ፣ ሕሊናው ቅን ከሆነ፣ በተፈጥሮ የተሰጠውን ሃይማኖት ወይም አእምሮ በኃጢአት ሳያረክስ ጠብቆ ሕዋሳቱን ጠብቆ ከተገኘ ያን ጊዜ አእምሮ ምስጢራት ይሰጠዋል። ምስጢራትን የመተርጎምና የማወቅ የማየት ጸጋ ይሰጠዋል። ወነጽሮ ኅቡአት፣ የተሰወረውን የማየት ጸጋ ይሰጠዋል። ይህንን ይዞ የተከራከረ ሊቅ ይረታል። ቅዱስ እስጢፋኖስ አእምሮው ርቱዕና ቅን፣ በተፈጥሮ የተሰጠውን ሕሊና ምንም ርኩሰት ያልነካው ስለነበረ ስለጠበቀው፣ አእምሮ ጠባይም ስለጠበቀ አእምሮ መንፈሳዊ ተጨመረለት። አእምሮ መንፈሳዊ ስለተጨመረለት መናፍቃኑ ይከራከሩት ዘንድ አልተቻላቸውም። በእሱ ያደረ መንፈስ ቅዱስ አስቀድሞ መልስ ያሳጣቸዋል። እንደገና ደግሞ በጥበብ ይናገራቸዋል። ቅዱስ እስጢፋኖስ በእውቀት በኩል ሶስት ጸጋ ነበረው። አንደኛው እውቀት ነው። ሁለተኛው ማስተዋል፣ ሶስተኛው ጥበብ። እስኪ አንደኛው እውቀት በሉ። እሺ ድገሙት። እሺ እሺ። እውቀት የሚባለው መረጃ ማለት ነው። ታውቁታላችሁ አይደለም? ትምህርት ተምሮ የሚያውቁት አንብበው የሚያውቁት ነው። ስለዚህ ቅዱስ እስጢፋኖስ እውቀት ነበረው። የብሉይ ኪዳን ሊቅ ነው። 46ቱም ብሉይ ኪዳን እንደ ቅዱስ ጳውሎስ ጠንቅቆ የሚያውቅ ሊቅ ነበረ። እንዲሁም መንፈስ ቅዱስ ዝም ብሎ ከሰማይ ጸጋ ጉርፎ ለሰው አይሰጥም። ምክንያት ፈልጎ ነው የሚሰጠው። የተማረ ነበረ። ይሄ እውቀት ነበረው። ከዚያሳ አስተዋይ ነበረ። እያንዳንዱን ነገር የሚያስተውልበት ቅን ሕሊና ነበረው። በዚያ አዋቂ ሰው የሚባለው ይላል ቅዱስ እንጦንስ የሚጠቅመውን ከማይጠቅመው ለይቶ የሚያይ ሕሊና ያለው ሰው ነው ይላል። አዋቂ ሰው የሚባለው የተጠራቀመ እውቀት ያለው፣ ብሉይ ኪዳን አዲስ ኪዳን የተማረ ወይም ደግሞ 7፣ 8፣ 9፣ 10 ዲግሪ ያለው ሳይሆን አዋቂ ሰው የሚባለው ባወቀው እውቀት አስተዋይ የሆነ ሰው ነው። አስተዋይ። ይሄ ደግሞ አይበቃም። አዋቂ ሆኖ አስተዋይ የሆነ ሊቅ ይባላል። በኋላ አንድ ይቀራል፣ ጥበብ ይባላል። ጥበብ ማለት ምን ማለት ነው? የያዙትን እውቀት መቼ ቢጠቀሙት እንደሚረዳ አውቆ ለይቶ መጠቀም ነው። እስኪ ለይቶ መጠቀም በሉ። አዎ እሱ ነው። መቼ ብናገረው ይጠቅማል፣ ምን ብናገር ይጠቅማል ብሎ በፈሊጥ የሚናገር ነው። አሁን ቅዱስ እስጢፋኖስ ተመልከቱ፣ መቼ መናገር እንዳለበት፣ ምን መናገር እንዳለበት፣ የት መናገር እንዳለበት ያውቃል። በክርክር ተነሱ። ሲከራከራቸው ምን ብለው ነው የተከራከሩት? አንደኛ እግዚአብሔርን ይሳደባል አሉት። ሁለተኛ ምን አሉት ደግሞ? አይ ቤተ መቅደሱን አፍርሱት ብለዋል አሉት። ሶስተኛ ሙሴን ይቃወማል አሉት። እነዚህን ክርክሮች አንስተውታል። ነቢያትን ይቃወማል ብለው አንስተውበታል። ቤተ መቅደስን ይሳደባል ብለው አንስተውበታል። አሁን እነዚህ ክርክሮች ያዛችኋቸው። እግዚአብሔርን ይሳደባል፣ የሙሴን ሕግ ይሳደባል፣ ቤተ መቅደሱን አፍርሱት ይላል፣ የነቢያትን ሕግ ይቃወማል። እነዚህ ክርክሮች አንስተውበታል። አሁን ለክርክሩ መልስ ሲጀምር አንደኛ ጸጋ በሉ፣ ጸጋ በሉ። ሁለተኛ ምን የተመላ ነበር? ሃይማኖት፣ ሃይማኖት በሉ። ሶስተኛ ሀብተ መንፈስ ቅዱስ ያደረበት ነበር። አራተኛ እውቀት ነበረው። አምስተኛ የቀና ሕሊና ነበረው። ስድስተኛ የማስተዋል ጸጋ ነበረው። ሰባተኛ ጥበብ ነበረው። ምን ብሎ እንደሚናገር ያውቅ ነበር። አሁን ምን ብለውታል? እግዚአብሔርን ትሳደባለህ አሉ። ክርክሩን ሲጀምር እንዲህ ብሎ ጀመረ። አምላከ ስብሐት እግዚአብሔር አስተርአዮ ለአብርሃም አላቸው። ተመልከቱ። አይም አምላክን እኛም እኮ አሁን ተናገርን ልንል እኮ ነው። ሰው ቢያጡ ጋኖች አለቁና ምንቸቶች ጋን ሆኑ ማለት ነው። በእውነቱ አሁን እኛም ሰው መምህር ስንባል በእውነት እግዚአብሔር ባወቀው እኔ ትሁት ሰው አይደለሁም፣ በጣም ትዕቢተኛ ሰው ነኝ። ግን ምን ይላል? በጣም በጣም ያሳዝናል። እኛ ሰው አልቆ መናገራችን ማለት ነው፣ ወይም ሰዎቹ ወደ መድረክ አልመጣ በማለታቸው። ሰው የለም አላልኩም፣ አሉ በጣም ብዙ አባቶች። እንደ ቅዱስ ይሄ መድረክ እንደ የሚናገሩትን የሚያውቁ ለቦታው የሚዘሩ ዘሪዎች የተናገሩበት የእነ እስጢፋኖስ መድረክ ነው። ቅዱስ እስጢፋኖስ እዚያ ምን አለ? ተመልከቱ፣ አብርሃምን እግዚአብሔርን ይሳደባል ብለውታል። ምን አለ? የማን ልጅ ሁኜ እግዚአብሔርን እሳደባለሁ? ቀጭ ነው መልሱ። ለምን አምላከ ስብሐት እግዚአብሔር አስተርአዮ ለአብርሃም ማለቱ የአብርሃም ልጅ አይደለው የማን ልጅ ሁኜ ነው እግዚአብሔርን የምሰድበው ማለት ነው። የመምለክ እግዚአብሔር የአብርሃም ልጅ አይደለሁምን አላቸው። እግዚአብሔር ለአብርሃም እግዚአብሔር ተገለጠልን፣ እግዚአብሔር የኛ አምላክ ነው ትላላችሁ እንጂ እግዚአብሔር ሃይማኖት ላለው፣ ምግባር ላለው፣ ቅንነት ላለው፣ መናኝ ለሆነው፣ ሰማዕት ለሆነው ለአብርሃም ለንጹሕ ባለትዳር ለአብርሃም ተገለጠ እንጂ እንደናንተ ያለ ተገልጧል ብሎ ሊዘልፋቸው አብርሃምን እሱ ተቀድሞ ጠቀሰባቸው። አብርሃም ታውቃላችሁ አገር ጥሎ በመውጣቱ የመነኮሳት አባት ነው። ሳራን ይዞ በመውጣቱ የባለትዳሮች አባት ነው። ተገዝሮ ደሙን በማፍሰሱ የሰማዕታት አባት ነው። ስለዚህ ቅዱስ እስጢፋኖስ በንጹሕ ድንግልነቱ አባቱ ነው አብርሃም፣ በሰማዕትነቱ አባቱ ስለሆነ የአብርሃም ልጅ እኔ ነኝ። እግዚአብሔር የሚገለጠው እንደነ አብርሃም ላለ ነው እንጂ እንደናንተ ላለ ተመጻዳቂ አይደለም አለና ዘለፋቸው። እንዲያውም እግዚአብሔር ለአብርሃም የተገለጠለት አላቸው ገና ከካራን በፊት በሶሪያ ወንዞች መካከል ሳለ ነው አላቸው። ወደ ከነዓን ሳይመጣ ምን ብሎ እየዘለፋቸው መሰላችሁ? በመቅደስ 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 ትላላችሁ እንጂ እግዚአብሔር እናንተ ለምትመኩበት ለአብርሃም የተገለጠ በመቅደስ ሳይሆን በምድረ በዳ ነው። ስለዚህ እግዚአብሔርም ዛሬ በምድረ በዳ ተገልጧል። መቅደሱ የሐዲስ ኪዳን ቤተ ክርስቲያን ናት ለማለት ይህንን ደግሞ ወቀሳቸው። አስተርአዮ ለሙሴ፣ ለሙሴ ተገለጠ፣ ያዕቆብ እንዲያደርገለት ለዮሴፍ እንዲያደርገለት ብሎ ዘረዘረላቸው። መቅደሱን አንስተው ተመክተውበት ነበርና መቅደሱማ ቤተ ክርስቲያን ናት። በነቢያት ተመክተው ነበርና የነቢያትን ጌታ ገላችሁታል። በመቅደሱ ተመክተው ስለነበረ የመቅደሱን ጌታ ገላችኋል። በሙሴ ተመክተው ስለነበረ የሙሴን ጌታ ገላችሁታል። በሌሎችም ቅዱሳን ተመክተው ስለነበረ የታቦቱን ጌታ፣ የሕጉን ጌታ፣ የሰንበትን ጌታ ገላችሁ እናንተ እንዲትልቱ ግዙፋነ ክሳድ ልቡናችሁ የደነደነ እናንተ የሕይወትን ጌታ ሰቅላችሁ ገደላችሁ አላቸው። የሚናገሩትን አጡ ይላል። እስኪ በሉ የሚናገሩትን አጡ በሉ። ሰባት ነገር ተሞልቶ ይከራከራቸው ስለነበር የሚናገሩትን አጡ። የሚናገሩትን ሲያጡ ምን አነሱ? ጥርሳቸውን ማፋጨት ጀመሩ። ድንጋይም አነሱ ሊወግሩት። እየጎተቱ ከከተማ አስወጥተው ወሰዱት። ሊቃውንት ሲናገሩ ምን ይላሉ? አሁን ደመና ሲሆን ደስ አላችሁ አይልም? አይልም ይላል። ደመና ትዝ ብሎኝ ነው እኮ። ደመና የፀሐዩን ሙቀት እሱ እየተመታ ለእኛ ከታች ጥላውን ይሰጣል። እና ቅዱሳን በደመና የሚመሰሉት መከራውን እነሱ ተቀብለው ለእኛ ሰላም ስለሚሰጡ ፍቅር ይሰጣሉ። ቅዱስ እስጢፋኖስ እሱ ተወግሮ እኛን ከውግረት አድኖናል። በእውነት ማለት ነው። በምን? በጸሎት ማለት ነው። ቤተክርስቲያንን ከውግረት ጠብቋታል። ከዚያ በኋላ ተመልከቱ፣ ድንጋይ ያነሱበት፣ ጥርሳቸውን አፋጩ። ከዚያ በኋላ የአይሁድን ቁጣ እሱ በፍጹም ወነጸረ ሰማይ ፍጹም አይሁድን አይመለከትም ነበር። የሚመለከተው ክርስቶስን ብቻ ነው። ክርስቶስን ያስባል። ይሁላችሁ ሃይማኖት ማለት ይላል አንድ የቤተክርስቲያን አባት ሲናገር፣ ሃይማኖት ማለት እግዚአብሔርን ማየት ነው። እግዚአብሔርን ማየት ደግሞ እግዚአብሔርን ብቻ መፍራት ነው። እግዚአብሔርን መፍራት ማለት ደግሞ ምን ማለት ነው? መልካም መሆን ነው። መልካም መሆን ማለት ደግሞ መከራን መታገስ ነው። መታገስ ማለት ደግሞ ፍቅርን መያዝ ነው። ፍቅርን መያዝ ማለት ደግሞ ማሸነፍ ነው ይላል።
እነዚህ ቅደም ተከተሎች ከተዛቡ በፍጹም ሰው ፈሪ ይሆናል፣ ትዕግስት ያጣል። ትዕግስት ከሌለው ፍቅር የለውም፣ ፍቅር ከሌለው ድል አይነሳም። ቅዱስ እስጢፋኖስ ሃይማኖት ስለነበረው ፊት ለፊቱ እግዚአብሔርን ያይ ነበረ። ወደ ሰማይ ተመለከተ። ወደ ሰማይ ሲመለከት ከከተማ እየጎተቱ አውጥተው በድንጋይ ወገሩት። ድንጋይን ሲያዘንቡበት፣ ልብ ብላችሁ ስሙ። ያንን ድንጋይ እየወገሩት፣ እያሰቃዩት፣ እየቸነከሩት፣ ይህም ሁሉ ስቃይ እያወረዱበት፣ ቅዱስ ጳውሎስም አንዱ ደብዳቢ ነበር። የዛን ጊዜ በድንጋይ እየወገረ ግን የእስጢፋኖስን ልብስ ነበር የሚጠብቅ። ሊቃውንቱ ሲተረጉሙት ይላሉ፣ ቅዱስ ጳውሎስ የእስጢፋኖስን፣ እስጢፋኖስ ሲወገር የደብዳቤዎችን ልብስ ይጠብቅ ነበር ማለት፣ አይ የደብዳቤዎችን ሳይሆን የእስጢፋኖስን ልብስ ነበር ሲጠብቅ የነበረ። የእስጢፋኖስ ልብሱ ደግሞ ክርስቶስ ነው እና ቅዱስ ጳውሎስ ተራው እስኪደርስ ደግሞ ክርስቶስን ለመልበስ ተራውን ይጠብቅ ነበር ብለው ይተረጉሙታል አባቶቻችን፣ ሳይወቅሱ ማለት ነው። ስለዚህ ቅዱስ ጳውሎስ ተራው ገና ነበር። የቅዱስ ጳውሎስ፣ ቅዱስ እስጢፋኖስ የሚወገረው ማን ለብሶ ነው? ክርስቶስን ነው። በመዓዛ ጽጌኪ በዘዐውደ ስምዕ ሰክረ ውግረተ አእባን ይመስሎ ሐሰረ ወእሳትኒ ከመ ባዕባዕ ቆሪረ ያለው አይደለ ደራሲ? ምን ማለት ነው? ድንግል ማርያም በአንቺ ፍቅር የሰከረ ሰው በድንጋይ እየተወገረ ሳር ያረፈበት ይመስለዋል። በእሳት እየተቃጠለ ምን ይመስለዋል አለ? ውሃ የሚቀዘቅዘው ይመስለዋል። ስለዚህ ቅዱስ እስጢፋኖስ ወደ ሰማይ ሆኖ ሥላሴን ይመለከታቸው ነበር። የዚያን ጊዜ ወደ ሰማይ ሲመለከት እየተወገረ ድንጋይ ሰማይ ተከፈተ። እስኪ ሰማይ ተከፈተ በሉ። ሰማይ ተከፈተ ማለት ምሕረተ እግዚአብሔር ተከፈተ፣ ጸጋ እግዚአብሔር ተከፈተ። ሰማይ የሚከፈተው በሰማዕትነት እንጂ በምቾት አይደለም። ጌታዬ ማወቅ የሚገባው እሱ ነው። ሰማይ የሚከፈተው ሱፍ ከነከረባቱ አድርጎ ሃሌሉያ ሲሉ በመዋል አይደለም። ሰማዩን የከፈተው በድንጋይ የተወገረው ሰማዕት ነው። የሰማይ ደጅ አንኳኩተው የእግዚአብሔር ምሕረት የሚከፍቱት መከራ የተቀበሉት ናቸው። ቁጭ ብሎ ተጎልቶ ምግብ አማርጦ መኝታ አማርጦ የሚኖረው አይደለም። አዎ እስጢፋኖስ አማለኝ ብል አፍርበታለሁ? በፍጹም። መከራው ሰማይ የሚከፍት ነው። ሰማዕትነቱ ሰማይ ይከፍታል። እግዚአብሔርስ ምን አለ? አንኳኩ ይከፈትላችኋል ብሏል። እሰይ እኔ ማንኳኳት ባይሆንልኝ ባንኳኳው በእስጢፋኖስ በኩል አስከፍታለሁ። እኔ ባልቻለኝ እንኳን የእኔ ኃጢአት የእግዚአብሔርን በር ቢዘጋብኝ እስጢፋኖስ በከፈተው በር ለመግባት የእስጢፋኖስ አምላክ ማረኝ ማለት ቢያንስ ያቅተኛል እንዴ? ሲራክ እኮ ምን አለ? ሶስት ሰዎች አበሳጩኝ አለ። ትዕቢተኛ ድሃና ንፉግ ባለጸጋ፣ ሴሰኛ ሽማግሌ፣ እነዚህ አበሳጩኝ አለ። አንዳንድ ድሃ አለ፣ ሰርተህ ብላ ሲሉ ኩራት ራት ነው ይላል። ከመቼ ዕለት ወዲህ ነው ኩራት ራት የሚሆን? ሰርተህ አትበላምን? ኩራት ራት ነው ብሎ ጦሙን ተጨማዶ ያድራል። ሀብታሙ ሰርተህ ብትበላ ምን አለ? ባለጸጎቹ ምሉዐ ጸጋ ነው አለ መጽሐፍ ቅዱስ። እስጢፋኖስ ጸጋን የተመላ ነው ካለ ባለጸጋውን እስጢፋኖስን ከጠላ ትዕቢተኛ ድሃ ከመሆን በቀር ምን ታተርፍበታለህ? ሰማይን ከፈተ። ያችን ሰማይ ክርስቶስ የሚዘጋት ሲመጣ ብቻ ነው። አዳምና ሔዋን በበደላቸው ዘግተውት ነበር። ክርስቶስ በጥምቀት ከፈተው። ቅዱሳን በንስሐና በምልጃ ይከፍቱታል። ሰማይ ተከፈተ። የሥላሴ ምስጢር ለቅዱስ እስጢፋኖስ ተገለጠለት። ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ በእግዚአብሔር አብ ቀኝ ቆሞ አየው። ምን አባቶቻችን ምን ይላሉ? እስጢፋኖስ ሰማዕት ይባላል። ሰማዕት ማለት ምስክር ማለት ነው። የምን ምስክር ማለት? የክርስቶስ የትንሣኤው ምስክር ነው። ቅዱሳን፣ ትምህርቴን እያጠቃለልኩ ነው። ቅዱሳን ለምንድን ነው ሁልጊዜ መከራ የሚቀበሉት ሲባል የክርስቶስን ትንሣኤ እያዩ። ሊቁ ቅዱስ አትናቴዎስ እንደሚናገረው ጥርሱ የወለቀን አንበሳ የዝንብ መጫወቻ ከመሆን በቀር የሚፈራው እንደሌለ የሞትን መውጊያ ክርስቶስ ስላወለቀው ሞትን የሚፈራው የለም። በትንሣኤውም ስለተገለጠ ቅዱስ ዮሐንስ አፈወርቅም ክርስቶስን እያየ ሞትን የሚፈራ እንግዲህ የት ይገኛል ብሎ ይናገራል። መርዙን ያስተፉትን እባብ ከእጁ ቢጠመጥሙት መጉዳት እንደማይቻለው ክርስቶስ የዲያብሎስን መርዝ ስለሻረው ከዚህ በኋላ በእኛ ላይ አንዳች ጉዳት ማምጣት አይቻለውም። ስለዚህ ቅዱስ እስጢፋኖስ ጌታን በእግዚአብሔር አብ ቀኝ ቆሞ አየው ማለት ክርስቶስን ቀኝ ማለት ኃይል ማለት ነው። ቀኝ ማለት አሸናፊነት ማለት ነው። ለእግዚአብሔር አብ ቀኝ ግራ የለውም። ክርስቶስ በአብ ቀኝ ቆሞ አየው ማለት ቀኝ የተባለ በአብ ስልጣን፣ በአብ ኃይል፣ በአብ ክብር፣ በአብ ጌትነት ማለት ነው። ቆሞ ማለት ደግሞ ለቤተ ክርስቲያን ጠበቃዋ ሆኖላት የሚከራከርላት የሚፈርድላት። እግዚአብሔር ቆመ ውስተ ማኅበረ አማልክት ከሚለው ጋር አንድ ነው። ይሄ ቆመ ሲባል አማለደ ለመነ ማለት አይደለም፣ ፈረደ ማለት ነው።
እግዚአብሔር በአማልክት ማህበር ቆመ ማለት ፈረደባቸው ማለት ነው። በመጽሐፍ ሲነገር ይሄ ነው። መዝሙር 81 ላይ እግዚአብሔር በአማልክት መካከል ቆመ ማለት ለአማልክት አማልክትን ማለዳቸው ማለት አይደለም፣ ፈረደ። ስለዚህ የቤተ ክርስቲያን ጠበቃዋ ማን ነው? ክርስቶስ ነው። በማን በኩል? በእስጢፋኖስ በኩል ጠበቃዋ ይቆመላት። አርዮስ ቢነሳ በለእስክንድሮስ በኩል ጠበቃ ይቆመላት። ንስጥሮስ ቢነሳ በቄርሎስ በኩል ጠበቃ ይቆመላት። መቅዶኒዎስ ቢነሳ በ150ው ሊቃውንት በጢሞቴዎስ በኩል ጠበቃ ይቆመላት። እስከ ምጽአት መከራ ቢመጣ እስከ ምጽአት በሚነሱ ቅዱሳን አድሮ ጠበቃ የሚቆምላት ወመምህር ዘይትቃወም ለነ የሚከራከርልን ድል የሚነሳልን መምህራችን። ስለዚህ ለቤተ ክርስቲያን ክርስቶስ ጥብቅና ቁሞላት አየሁ ብሎ ይህንን አይቻለሁና አልፈራም አላቸው። ብለህ ብለህ ደግሞ ለሰማይ ደጅ ለእግዚአብሔር ልጅ አበጀህለት ብለው በድንጋይ ወገሩት። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ጊዜ አክሊል አምጥቶ የብርሃን አክሊል አምጥቶ አቀዳቸው። እርሱም ምን ይል ነበር? አባት ሆይ የሚያደርጉትን አያውቁምና ምን በላቸው አለ። ምን አላችሁ? ክርስቶስን መስሎ ለመሞት የመጀመሪያው ሰማዕት ቅዱስ እስጢፋኖስ ነው። አባቶቻችን ሲናገሩ ለክርስቶስ ትንሣኤ ምስክር የሆኑ የመጀመሪያ እሸት የሚባሉ ሁለት ናቸው። አንደኛይቱ ድንግል ማርያም ናት፣ ወላዲተ አምላክ። እሷ በምንድን ነው ምልክት የሆነችን? ሞትን አሸንፋ በሰማይ በመታየት ራዕየ ዮሐንስ ምዕራፍ 11 ቁጥር 19 እንደምናያት በሰማይ የተገለጠችው ፀሐይን የለበሰችው ሴትና በሰማይ የተገለጠችው ታቦት ናት። ስለዚህ ክርስቶስ ቢነሳ ላይደንቀን ይችላል፣ አምላክ ነውና ሞት ስለማይዘው ሞት ይዘው ዘንድ ስለማይችል። ከፍጡር ወገን እኛ ለመነሳታችን ምን ማስረጃ ለሚባል ከፍጡር ድንግል ማርያምን አስነስቶ አሳየን። ሁለተኛ ደግሞ ክርስቶስ መነሳቱን ምልክት የሆኑን ማን ነው? ቅዱስ እስጢፋኖስ ነው። መነሳቱን በሰማይ ደጅ አይቶ ያሳየን። በሰማይ በማየቱ ብቻ አይደለም። ቅዱሳን ለምንድን ነው የሚሞቱ ቢባል ተመልከቱ። እስጢፋኖስ የተማረ አይደለም ነው። የተማረ ከሆነ በሰማይ ትርፍ ከሌለ ሰውነቱን ጎድቶ የሚሞት ለምንድን ነው? መስሎ ይህን ዓለም አያልፈውም ነበር። ይህን ዓለም መስሎ ያላለፈው ይመስላችኋል? በሰማይ ትርፍ ቢኖር ነዋ፣ ትንሣኤ ቢኖር ነዋ ብለን ለትንሣኤ ሕይወት ምልክት የሆነ የመጀመሪያው የወንጌል እሸት ቅዱስ እስጢፋኖስ ነው። ለቤተ ክርስቲያን የተሰጠ። ከዚህ በኋላ አክሊላትን ተቀዳጅቶ ለእነሱ ምሕረት ለምኖ አምላኩን መስሎ አምላኬ ሆይ ነፍሴን በእጅ ተቀበል። ይሄ ቀላል መስሏችኋል? ነፍሴን በእጅ ተቀበል የሚለው ቃል ምን ማለት ይመስላችኋል? ጌታ ቀድሞ የሰዎች ነፍስ የምትለየው በዲያብሎስ እጅ ነበረ። በዲያብሎስ እጅ ማን? ጌታ ሙቶ ከመነሳቱ በፊት። ክርስቶስ ግን አባ አምሐጽን ነፍሴ ውስተ እዴከ ክቡር፣ ነፍሴን በእጅ እሰጣለሁ ሲል የሰው ነፍስ በእግዚአብሔር ስልጣን እንጂ በዲያብሎስ ፈቃድ የምትለይበት ዘመን አበቃ ለማለት ነበረ። እግዚአብሔር ሁሉን ቻይ ስለሆነ ነው። እኛ እንደዚያ ሆነን በእግዚአብሔር ፈቃድ ለመሞታችን ማስረጃው ምንድን ነው ሲባል እንግዲህ ክርስቲያን ሲሞት በመዓዛ ገነት በቅዳሴ መላእክት ለመለየቱ ማስረጃ የቅዱስ እስጢፋኖስ ነፍስ መለየቷ ስለሆነ መልካም ሞትን ለሁላችንም ያድለን። መጨረሻ የምነግራችሁ ቅዱስ እስጢፋኖስ ይቺ አንድ መልእክት ብቻ ናት። የቤተ ክርስቲያን ንጹሕ ዘር ነው። እስኪ በሉ ሁላችሁም በሉ ተናገሩ እንጂ ድገሙ፣ ሶስት አድርጉት። የቤተ ክርስቲያን ምንድን ነው? ንጹሕ ዘር። አንድ ዘር ተዘርቶ ስንት ይሆናል? 30። ሌላስ ምን ይሆናል? ቅዱስ እስጢፋኖስ መወገሩ ምን ጠቀማት ለቤተ ክርስቲያን? መመረጡስ ምን ጠቀማት? መወገሩስ ምን ጠቀማት ካላችሁ ቅዱስ እስጢፋኖስ ሲወገር ኢየሩሳሌም ያሉት ክርስቲያኖች በሙሉ እንደ እስጢፋኖስ ይወግሩናል እያሉ በዓለም ተበተኑ። በዓለም ሲበተኑ ቤተ ክርስቲያን በዓለም ሰፋች ማለት ነው። ስለዚህ ቅዱስ እስጢፋኖስ አንድ ቅንጣት ሆኖ ተዘርቶ ቤተ ክርስቲያን በዓለም ሰፍታ እንድትበቅል ያደረጋት የክርስቶስ ንጹሕ ዘር ነውና ይህን ንጹሕ ዘር በቤተ ክርስቲያን የዘራ መድኃኔዓለም ክብር ምስጋና ይግባ። ስለዚህ ሁላችሁም እንግዲያስ በመጨረሻ በዘመኑ ሐዋርያት ሃይማኖትን የተሞላ ጸጋን የተሞላ ጥበብን የተሞላ ቅድስናን የተሞላ ማስተዋልን የተሞላ እውቀትን የተሞላ አእምሮን የተሞላ ይህ ሁሉ የተሞላ ቅዱስ እስጢፋኖስን ለጭንቀትና ለመከራ ጊዜ እንደመረጡት እኛም ለኢትዮጵያ ለመከራ ጊዜዋ ቅዱስ እስጢፋኖስን ለአባትነት ተመኝተናል፣ መርጠናል። እግዚአብሔር የሱን አባትነት ለሁላችን ያድርግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።